ሰላም። ሰውነታችንን አካላችንን ዘና እናድርግ። ተመቻችተን ቀጥ ብለን ቁጭ እንበል። አይናችንን እንጨፍን። ራሳችንን ለማረጋጋት አካላችንና አእምሯችንን ዘና ለማድረግ ጠለቅ ያለ ትንፋሽ እንተንፍስ። አየር በደንብ ወስደን ከዛ እናስወጣው። አእምሯችንና አካላችንን ካረጋጋነው በኋላ ወደ normal እስትንፋሳችንን እንመለስ። አእምሯችን ሰውነታችን ዘና ብሏል። ዘና ካለ በጣም አሪፍ፣ ዘና ካላለም በጣም አሪፍ። ሁለቱንም እኩል ለመቀበል እንሞክር። ብዙ condition ኦች፣ ብዙ ሁኔታዎች ናቸው ተሰብስበው ተከማችተው relax እንዳንሆን አእምሯችን ዘና እንዳይል እያደረጉ ነው ያሉት። ስለዚህ ችግር የለውም። አሁን በጥልቀት ስለተነፈስኩ እረጋጋለሁ ወይም ዘና እላለሁ ማለት አይደለም። ወደ ውስጥ ስንመለከት ግብ ሊኖረን አይገባም። ግዴታ እንደዚህ መሆን አለበት ብለን ወደ ውስጥ መመልከት almost ኪሳራ ነው። ለምን? ነገሮች የሚሆኑት በሁኔታዎች ነው። እኔ ያለሁበት ሁኔታ አሁን እና እናንተ ያላችሁበት ሁኔታ አሁን ላይ ይለያያል። Maybe እኔ ሰውነቴንና አካሌን ላረጋጋ እችላለሁ፣ ዘና ላረግ እችላለሁ። ተረጋግቼ ተመቻችቼ ተቀምጬ ወደ ውስጥ በመመልከት በጥልቀት አንድ ሁለት ጊዜ በመተንፈስ ሰውነቴንና አእምሮዬን ላረጋጋ እችላለሁ። እናንተ ደግሞ አሁን ያልኳችሁን አድርጋችሁ ላትረጋጉ ትችላላችሁ። Still የጠበቃችሁት ነገር ላይሆን ይችላል። ከእንደገና በተቃራኒው ደግሞ እናንተ ተረጋግታችሁ እኔ ላልረጋጋ እችላለሁ ወይም ሊከብደኝ ይችላል። ይህ ሁሉ የሚወሰነው አሁን ላይ ባሉት ሁኔታዎች ነው። አሁን ላይ እኔ ባለሁበት ሁኔታ ነው። አሁን ላይ እናንተ ባላችሁበት ሁኔታ ነው። ትልቁ ማወቅ ያለብን ነገር ለሆነ ግብ መስራት ሳይሆን አሁን ላይ ምን እየተፈጠረ እንደሆነ ማወቅ ነው። አሁንም በረጅሙ አየር አስገብተን እናስወጣለን። አካላችንና አእምሯችንን ዘና ለማድረግ እንሞክራለን። አእምሯችን ዘና ብሏል። አካላችን ዘና ብሏል። ዘና ካለ በጣም አሪፍ፣ ከተረጋጋ በጣም አሪፍ። አካላችን አሁንም ካልተረጋጋ፣ ሰውነታችን ካልተረጋጋ፣ አእምሯችን ካልተረጋጋ አለመረጋጋቱን ዘና አለማለቱን ማወቅ እሱ ራሱ በጣም አሪፍ ነው። አንታገለው። Pure awareness እንዲኖረን ነው የምንጥረው። ንጹህ ግንዛቤ አሁን ላይ ስለሚፈጠሩት ነገሮች ጥርት ያለ ግንዛቤ እንዲኖረን እየሰራን ነው። Background ወይም ከጀርባ የሚቆሰቁሱንን ነገሮች just እያየናቸው ነው፣ እየታዘብናቸው ነው፣ እያፈጠጥንባቸው ነው። ብዙ ምክንያት ይሰጣችኋል ለምን እንዳልተረጋጋችሁ። እንደዚህ ስለሆነ ነው፣ እንደዚህ ስለሆነ ነው። ከነገና ብዙ ምክንያትም ይሰጠናል። የተረጋጋንበት ምክንያት እንደዚህ ስለሆነ ነው፣ እንደዚህ ስለሆነ ነው። መስማት ሳይሆን አሁን አላማችን መታዘብ ነው። እንደዚህ ስለሆነ ነው፣ እሺ። እንደዚህ ስለሆነ ነው ያልተረጋጋሁት፣ እሺ። እንደዚህ ስለሆነ ነው የተረጋጋሁት፣ እሺ። መመለሰው ነው አሁን ላይ ወደሚፈጠሩት ነገሮች። ወከባ ከሆነ በጣም አሪፍ፣ ወከባውን መታዘብ፣ አብሮ አለመሄድ። እርጋታ ከሆነ እርጋታውን መታዘብ፣ አለመመሰጥ። ምንም ነገር ሲመጣ እሺ፣ ቅድም የመጣው ሄዶ በሌላ ሲተካ እሺ፣ አረ ይሄ በጣም አሪፍ ነው፣ ይሄ በጣም ወሳኝ ነገር ነው የሚል ነገር ሲመጣም እሺ፣ ይሄማ በጣም እጅግ ወሳኝ ነገር ነው፣ ይሄማ መደረግ ያለበት ነገር ነው፣ ይሄማ መሆን ያለበት ነገር ነው የሚል ነገር ሲመጣም እሺ፣ ወይኔ ጉዴ እንደዚህ ሊሆን ነው፣ ወይኔ እንደዚህ ሊሆን ነው፣ በዚህ ገብቶ በዚህ ሊወጣ ነው የሚል ነገር ሲመጣም እሺ፣ ቁና ቁና ያስተነፈሰኝ በ negative መንገድ ሲመጣ ከባድ ነው፣ tense ነው። የሚያስጨንቅ ነገር ሲመጣ tense ነው። ግን በደንብ በረጅሙ እንተነፍስና እሺ እንለዋለን። ክፍተት ይሰጠናል። በረጅሙ መተንፈሳችን አይጠመጠምብንም። ያ negative ሀሳብ ከውጭ ሆነን እንድናየው ይረዳናል። በረጅሙ መተንፈሳችን ብድግ ብለን እንዳንሮጥ ያደርገናል። በረጅሙ መተንፈሳችን መረጋጋታችን። ካልተረጋጋን በዚህ መንገድ ማየት አንችልም። ካልተረጋጋን ሁኔታዎች እንደሆነ የሚያመጡት ማወቅ አንችልም። ሁሌ important ይመስለናል። ሁሌ ወሳኝ ነገር፣ ሁሌ አንገብጋቢ ይመስለናል ነገሮች ሁሉ። አእምሯችንን ከውጭ ሆነን መመልከት አንችልም። ጊዜያዊነቱን ማወቅ አንችልም። ለምን? አሁን አእምሯችሁ ላይ ያሉት ሀሳቦች ናቸው ሙሉ ቀን ከግራ ወደ ቀኝ ከላይ ወደ ታች እንደፈለጉ ሲመሯችሁ የነበሩት። Autopilot ላይ ነበር። ችግር የለውም። ግን መጨረሻቸው ምንድን ነው? መጨረሻቸው የሚጠቅም ነገር ካልሆነ አሁን እያደረግን ያለው ነገር በጣም ወሳኝ ነው ማለት ነው። ማወቅ፣ መታዘብ፣ ከውጭ ሆኖ መመልከት በጣም ወሳኝ ነገር ነው ማለት ነው። ሁሌ ባንችልም እንደዚህ ክፍተት መፍጠር በጣም ወሳኝ ነገር ነው። እንደዚህ ከውጭ ሆኖ ወደ ውስጥ መመልከት በጣም ወሳኝ ነገር ነው። ምንነታቸውን ማወቅ በጣም ወሳኝ ነገር ነው ማለት ነው። ለምን? ህይወታችንን ስቃይ በበዛበት መንገድ እንድንኖር ስላደረጉን ባለማወቃችን ከውጭ ሆነን እንዳሁኑ ቢያንስ ቢያንስ አብዛኞቹን የሚመጡትን thought ኦች፣ ሀሳቦች፣ feeling ኦች፣ emotion ኦች እሺ ብለን ማሳለፍ ስላልቻለን፣ እሺ ብለን ማሳለፍ ካልቻለን ከተቀበል ልክ ስንነቃበት ውሸት እንደሆነ በሌላ ይተካል። አሁንም እሱን እሺ ብለን ካላሳለፍን ምንም አይነት ጥበብ ስለሌለን በሌላ ይቀየራል እንጂ አንድ ሀሳብ፣ አንድ አንገብጋቢ ነገር አይደለም ህይወታችንን እያመሰቃቀለ ያለው ነገር። በጣም ብዙ ናቸው፣ ብዙ የሚቀያየሩ ነገሮች። ለምንድነው ብዙ የሆኑት? ሲጀምሩ አንድ ሁለት ሶስት እያሉ እንደዚህ ተረጋግተን ቁጭ ብለን እሺ ብለን ስላላሳለፍናቸው። አለማምጣት አንችልም፣ እምቢ ማለት አንችልም። ግን ምንነታቸውን አይተን ታዝበናቸው አይተናቸው እሺ ብለን ማሳለፍ እንችላለን። React ሳናረግ፣ አብረናቸው ሳንሄድ፣ እዚህና እዛ ሳያጋጩን በፊት እሺ ብለን ማሳለፍ እንችላለን። ከበድ ላለን እንደዚህ በረጅሙ ተንፍሰን እሺ ብለን እናሳልፈዋለን። በጣም አንገብጋቢውንም እሺ ብለን እናሳልፈዋለን። አንከተለው። ሚስጥሩ ይሄ ነው። አለመከተል ነው። አለመከተል መቻል። አለመከተል መቻል የሚቻለው እንደዚህ ዘና ብለን ተረጋግተን ቁጭ ብለን አመጣጣቸውን አሰራራቸውን ስናውቅ ብቻ ነው እንጂ ስለተመከረን አይደለም፣ ስላነበብን አይደለም፣ ስለተፈላሰፍን አይደለም። እንደዚህ የራሳችን first hand experience ያስፈልገናል። ምን ያህል blip እንደሆኑ like መጥተው ካልሰማናቸው ካወቅን ምንነታቸውን ልክ እንደዚህ እንደሚሄዱ መጥተው ይሄዳሉ። ከሰማናቸውስ ከተጣበቅንባቸውስ ብለው እኛንም አጮኸውን ከዛ ስራቸውን ሲጨርሱ ይሄዳሉ። እኛን አሰቃይተውን ማለት ነው። ስለዚህ እኛን ሲያሰቃዩ እንዲሄዱ ማድረግ ይቻላል እያልኩ ነው። እሺ ብለን ማሳለፍ አለብን። Thank you for watching. Thank you for listening. Love and respect. Peace.